የጎፋ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መስፍኔ ስለሺ እንደገለጹት፣ ሀገራችን ኢትዮጵያ አሁን የገባችበት ችግር በአንድነት ተጋግዘን እየፈታን፣ በከተማ የሚታዩ የተለያዩ ፍላጎቶች እንዳሉ መጠን ከተሞቻችን ወጥ ለማድረግ የኢንቨስትመንት ፍሰት ያላት ከመሆኑ አንጻር የተጀመሩ ተግባራትን የህብረተሰቡን ተሳትፎ በማጠናከር እንፈጽማቸዋለን ብለዋል።
ከተማችንን ውብ ለማድረግ፣ ከተማችንን ተስፋ ያላት ከተማ ለማድረግ፣ ከተማችን የኢንቨስትመንት ፍሰት ያለባት ከተማ ለማድረግ፣ ከተማችን ለሕዝባችን ምቹ እንዲሆን ለማድረግ ከሚሰሩ ስራዎች አንዱ ነው ማለት ነው።
የሳውላ ከተማ ከንቲባ ኢንጂነር እድሬ እርኩ እንደገለጹት፣ የሳውላ ከተማ መሰረተ ልማት ፍላጎትን ለማሟላት ከተጀመሩ ስራዎች መካከል የመንገድ ዳር መብራት ዝርጋታን ከ7 ሚሊዮን ብር በላይ በማውጣት መሰራቱን ገልጸዋል።
ሳውላ ከተማ ላይ 3.5 ኪሎ ሜትር ከ7 ሚሊዮን ብር በላይ የተሰራውን የመንገድ ማብራት እንደዚህ በደስ ባለ ሁኔታ አስመርቀን የበዓል ስጦታ ልናደርግ በዚህ ምረቃ በዓል ላይ እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን።
የሳውላ ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ቦረና ቦላዶ እንደገለጹት፣ የሳውላ ከተማ የዞኑ መዲና እንደመሆኗ መጠን ባሳለፍነው የበጀት ዓመት የመሰረተ ልማት ፍላጎትን ለማሟላት 44 ሚሊዮን ብር በመመደብ 27 ፕሮጀክቶችን ለመስራት ታቅዶ ከ75% በላይ ተግባራዊ በማድረግ ወደ ስራ መገባቱን ገልጸዋል።
የህዝባችን ጥያቄ የሆነው የመንገድ ዳር መብራት ተመርቋል። መንገድ ጨለማን ተገን አድርጎ ህዝቡን የሚያስደነግጡ፣ ህዝቡን ሊቀሙ የሚያስቡ፣ ህዝቡን ሊዘርፉ የሚያስቡት ነገሮች ሁሉ መስመር የያዘበትና ህዝቡ ዘላቂ የልማት ተጠቃሚ የሚሆንበትን ያረጋገጥንበት ዓመት ስለሆነ ለህዝባችን፣ ለከተማው ነዋሪዎቻችን እንኳን ደስ አላችሁ ለማለት እፈልጋለሁ። የመንገድ ከፈታ፣ የመንገድ ጠጠር የማልበስ ስራ፣ የነባር መንገድ ጥገና፣ የኮብል መንገዶች፣ የውሃ የጎርፍ መከላከያ ditch ኦች፣ drainage ኦች በዚህ በ2013 ዓመተ ምህረት ተከናውነዋል። በአማካይ ሲታይ አመርቂ የሚባል ውጤት የተመዘገበበት ዓመት ነው። በ2013 ዓመተ ምህረት የተከናወኑ ፕሮጀክቶች ከ75% በላይ ተግባራዊ ሆኖ ለምረቃ በቅተዋል።
አስተያየታቸውን የሰጡት የሳውላ ከተማ ነዋሪ የሆኑት አቶ በየነ ታደሰና አቶ ዳንኤል ዳምጠው እንደገለጹት፣ በከተማዋ ከቅርብ ጊዜ ጀምሮ የመሰረተ ልማት ዝርጋታ ስራዎች መከናወናቸውን በመጠቆም ከዚህ ቀደም አስቸጋሪ መንገዶች ላይ የኮብልስቶን ስራዎች፣ የንጹህ መጠጥ ውሃ ዝርጋታዎችና ከዚህ ቀደም ጨለማ የሆኑ ቦታዎች በመንገድ ላይ መብራት ተጠቃሚ መሆናቸውን በመግለጽ ከለውጡ ጀምሮ ከፍተኛ ለውጥ መኖሩንም ተናግረዋል።
መጀመሪያ እዚህ አካባቢ በጣም ጨለማ ነው። ሙያና ቴክኒክ እስከሚደርስ ድረስ ተማሪዎችን በጣም እየተጨነቁ ነበረ። አሁን እግዚአብሔር ይመስገን በሰላም አሁን በዚህ የልማት መንግስት ከተቋቋመ በኋላ ቀጥታው ልማት ወርዷል፣ በመሬት ወርዷል። አካባቢያችን ላይ ያው ኮብልስቶ ቦትሬ አካባቢ ጀምሯል። ውሃ ቀጥታ ገብቶ አሁን ሰው ሁሉ ልማት በየቤቱ ውሃ ገብቶ እየጠጣ ነው።
ሳውላና አካባቢው በጣም እያለሙ እንዳሉ ነው። ከዚህ ከለውጡ ወዲህ በጣም ደስ የሚል አገልግሎት እየሰጡ ናቸው። ደስ የሚል ነው።